ይህ ዛሬ መጀመሪያ አለ። ባለፈው ዓመትም እንደዚህ አይነት ነገር ተደርጓል። ለሁለተኛ ጊዜ ነው። አሁን እኔ የሚታየኝ የህግ የበላይነት ሀገራችን ውስጥ እንደማይከበር ነው። Specially የሃይማኖት የበላይነት፣ የመንግስትም አጀንዳ ምን እንደሆነ አናውቀውም። መንግስት ራሱ ጭር ሲል አይወድም ይመስለኛል እንጂ የማንንም ሃይማኖት ማንም ሰው ሃይማኖቱን አክብሮ ሊያኖር ግዴታው እንዳለበት ይሰማናል። ዛሬ ወይብላን አምራ ደምቃ ከመቼውም የበለጠ ቀን እንደውም ተከብራ አስገብተናል እና ትላንትና የነበረው አሁን ከፍተኛ ሰራዊት ቁጥር አለ። ትላንትና የት ነበረ? ዛሬ ለማን ነው የመጣው? እኛን ሊጠብቅ ነው የመጣው ወይስ ሌላ support የሚያደርገው አካል አለ? መጀመሪያ መንግስት ነው የህግ የበላይነት ማስከበር ያለበት። ሁለተኛ ደግሞ የእኛ ራሳቸው የቤተ ክህነት መሪዎቻችን ጠንካራ ነገር እንዲያደርጉን እንትን እንላለን። ከመንግስት ጋር ተገናኝተው ማድረግ የሚገባቸውን ነገር ማድረግ፣ ካልሆነ ደግሞ ጥምቀትንም ቢሆን እኛ ማንም የእነሱን ጠባቂነት አንፈልግም። እንደውም ራሳችን ታቦታችን አስከብረን የሚረብሹት ነው በራሳቸው ናቸው። የራሱ የመንግስት አካል የሆኑ ሰዎች ናቸው። በጣም ያምራል። በጣም ጥምቀት እንደዚህ ዋናው ጥምቀት እንኳን እንደዚህ አላማረም። እመቤታችን ደስ ያለ የነበረ የህዝብ ቁጥር ሁሉም ማታ ነው በብዛት በስልክ የደረሰው፣ በብዛት በፌስቡክ ነው ህዝቡ ጥሪ የተደረገው። እኛ ራሳችን አሁን ሰፈር መተን አናውቅም። የመጀመሪያችን ነው። ጥሪውን ተቀብለን ለሃይማኖታችን ለመጣ ነው። ከሚኒሊክ ነው፣ ከጃልሜዳ አካባቢ ነው የመጣ ነው። ታቦታችን ልናስገባ ነው። ከዛ ነገር ቢመጣ መስዋዕትነት ለመክፈል ነበር የመጣ ነው። እግዚአብሔር ግን ያንን አላደረገውም። በሰላም ተጠናቋል።